ማክዶናልድ ውስጥ ነው የጀመርኩት ስራ። እዛ እየሰራሁ ልክ በአንድ ወሬ ከባለቤቴ ተዋወቅ።
በስንት ጊዜ ነበር ትዳር ውስጥ የገባችሁ?
በወራቶች ነው።
ለባለቤትሽ ፍቅር ነበረ?
እኔ ወደዋለሁ።
እሱስ?
ዝቅ ያደርገኛል። አመማት እኮ እያለ ያወራብኛል፣ ይስቅብኝ ነበር። መጨረሻ ላይ ከቤት እንደወጣ
እንዴት ነው ምላሽ እንዴት አገኘ?
በቃላት እንዴት እንደሚገለጽ አላውቅም። ብዙ support አድርገውኛል። በጣም አመሰግናለሁ። እወዳችኋለሁ። እኔ ጠበቃ መያዝ እንደማልችል አሳውቄ ነው ብቻዬን ፍርድ ቤት የቆምኩት።
እዚህ case ኤ ላይ ማለት ምንድን ነው የተጻፈው? እውነቱን ለመናገር ምን እንደተጻፈብኝ አላውቅም።
እስኪ ተብሎ በሰዓት ተከፍሎ ወደ ጠበቃ በምንሄድበት ጊዜ ትንሽ የተዘበራረቁ ነገሮች ነበሩ። የባለቤቴ የተማረ የትምህርት ቤት ዕዳ አለ፣ እሱን እከፍላለሁ። የባለቤቴ የመኪና ዕዳ አለ፣ እሱን ጠበቃው ባየበት ጊዜ የተወሰነም አለ ብሏል። ድካሜንም ችዬ፣ በረሃውን ችዬ፣ በረዶውን ችዬ፣ ሐዘኔንም ችዬ፣ ለዓመታት የኖርኩት ይህን ሁሉ ችዬ፣ ዛሬ ይፋ ወጣ በሕዝብ ፊት ታየ።
የቤተሰብ ፈጣኑ ጨዋታ በአሜሪካ፣ ካናዳ፣ በአውሮፓ ባለ አምስት ኮከብ ሆኖ ለረጅም ዓመታት የቆየው Family Friendly Game የቤተሰብ ፈጣኑ የጥያቄ ጨዋታ ልጆች አመክንዮአዊ አስተሳሰባቸው እንዲዳብር የሚረዳ፣ በጥልቀት ማሰብና ማገናዘብ እንዲችሉ የሚያግዝ የቤተሰብ ጨዋታ እያዝናና ሁለቱን ቋንቋዎች የሚያስተምር፣ ለልጆች ስጦታ ይዘውት ሲሄዱ የሚያኮራ፣ ከስልክ ሱስ የሚገላግል፣ autistic እና ሌሎች challenge ላለባቸው ልጆች ጠቃሚ መሆኑን ባለሙያዎች የመሰከሩለት ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም ከእንግዳችን ጋር ከአልጋነሽ ጋር ተመልሰናል። ብዙዎቻችሁ ታውቃታላችሁ። Already የመጀመሪያው አይደለም።
ስመጣ አሌክሳንድሪያ ቨርጂኒያ ነው። ሜክዶናልድ ውስጥ ነው የጀመርኩት ስራ። እዛ እየሰራሁ ልክ በአንድ ወሬ ከባለቤቴ ተዋወቅ።
በስንት ጊዜ ነበር ትዳር ውስጥ የገባችሁ?
በወራቶች ነው።
ለባለቤትሽ ፍቅር ነበረ?
እኔ ወደዋለሁ፣ እወደው ነበረ።
እሱስ?
ዝቅ ያደርገኛል። አመማት እኮ እያለ ያወራብኛል፣ ይስቅብኝ ነበር። መጨረሻ ላይ ከቤት እንደወጣ እኔ የተጻፈ ደብዳቤ አልደረሰኝም፣ ግን ያው በባለቤቴ ዳኛው እንደዚህ አዘዋል እያለ ነው የሚሄድ የሚያደርገኝ። ዳኛውንም እኔ እኮ abuse ተደርጊያለሁ ስላቸው እኔ abuse የደረሰኝ ነገር የለም ነው ያለ። እዚህ ሙያ የሚሰሩ ሰዎች ፋይሌን ቢያውልኝ እዚህ case ኤ ላይ ማለት ምንድን ነው የተጻፈው? እውነቱን ለመናገር ምን እንደተጻፈብኝ አላውቅም።
ዛሬ ድጋሚ ያለችበትን የደረሰችበትን ብዙዎቻችሁ የተጨነቃችሁበትን እጅግ በጣም ብዙ ምላሽ ከራሷ እንሰማዋለን። የኔንም ስልክ ቢሆን በ text እንደውም በዚህ አጋጣሚ ያልመለስኩላችሁንም ይቅርታ እየጠየቅኩኝ ዛሬ ተመልሳለች የደረሰችበትን ልታሳውቀን። አልጋነሽ እንኳን ደህና መጣሽ። ስላየሁሽ ድጋሚ ደስ ብሎኛል። ፊትሽ እንደዚህ ፈክቶ።
ደህና ነኝ ቅድስት፣ በጣም ነው ደስ ያለኝ። እኔም እንደዚህ በድጋሚ በመታየታችን thank you።
በጣም መልካም። እንግዲህ በባለፈው ዝግጅታችን የትዳር ጉዳይ እጅግ በጣም የተጠላለፈ፣ ለሰው ሲገልጹት ከባድ የሆነ፣ ከሁለቱም ጎን ካልሰማን ብሎ ለፍርድ የሚያስቸግር እንደሆነ፣ ብዙ ውጣ ውረድ እንዳለው ሁላችንም የምናውቀውና እኛም የገለጽነው ነገር ነው። በተቻለ አቅም ደግሞ አደባባይ ከመውጣት፣ social media ላይ ከመውጣት በውስጥ ለመፍታት እንሞክር ተብለን ተመካክረን በጣም ብዙ ነገር ግን አንቺ ካለሽ ጫና፣ ከደረሰብሽ ጭንቀት፣ ብዙ ነገር የተነሳ ወገኔ ጋራ መድረስ አለብኝ፣ እኔ ከተጎዳው በኋላ አይዞሽ የሚለው ቃል በራሱ ለእኔ በአሁን ሰዓት በጣም በጣም ትልቅ ነገር ነው ብለሽኝ ነበር ወደ ሚዲያ የመጣ ነው እና እንዴት ነው ምላሽ እንዴት አገኘሽው?
እኔ በቃላት እንዴት እንደሚገለጽ አላውቅም፣ እንዴት እንደምገልጸው ባላውቅም፣ ግን እኔ ሰዎቹ ማለት ሁሉም በማንኛውም በየአቅጣጫው ማለት ነው በተለያየ በዋትስአፕም በቴሌግራምም በስልክም በቃ እና እኔ በዛ አይነት መልኩ ሳይሆን ያየሁት በሬ እያንኳኩ እየመጡ ሁሉም ሰው ያለኝን ማለት እምባዬን ሁሉም በቃ ህመም እንዳለው በርቺ፣ ጠንክሪ የሚል ማበረታቻ ስላገኘሁኝ ከሚገባ በላይ ነው ደስ ያለኝ። እኔ እኔ እንጃ፣ እኔ አልጠበቅኩም ግን።
መልካም፣ እንደዚህ ያደረጋችሁትም ሁሉ ባልጋነሽም እኔም እጅግ በጣም አድርገን እናመሰግናለን። በጣም የሚያኮራ የወገን ምላሽ ነው። አይዞሽ እየደወሉ ለእኔም ትነግሪ ነበረ። በጣም ያ ሀዘንሽ፣ ለቅሶሽ አንዴም አላየውሽም። ከዛ በኋላ ተጽናንተሽ ማየት ያንን የፈለግሽውን ብቸኝነት የተሰማሽን ነገር አጥፍቶልሻል ብዬ አስባለሁ። በጊዜውም ቢሆን እንዴት ነው የምትገልጪው እሱን? ሰው እንዳለሽ እንዲሰማሽ አድርገውሻል?
አዎ በጣም። እና በዚህ አጋጣሚ በጣም ብዙ ስልክ ነበረ እና መጨረሻ ላይ ማንኛውን ስልክ መልሼ እንደደወልኩት ማንኛውን እንዳልመለስኩት ሁሉ ለማወቅ ሁሉ አልቻልኩም። እና ያልመለስኩላቸው ካሉ ቅር እንዳይላቸው ተደጋጋሚ ስልክ ደውዬ ሰዎችን እንዳረብሽ በሚል ነው። ነገር ግን ይሄ በሰዓት የሚሰራበት ነው በማንኛውም ቦታ እና ለሰዓታቸው እንኳ ያን ያክል አላንገበገባቸውም። ያንገበገባቸው የኔ የእህታቸው ማለት ትንሽ የተዘበራረቀ ህይወት በመሆኑ እና ለካ ሁሉም ቤት ይሄ ህመም አለ የሚል ቦታ ላይ ነው የደረስኩት እና በጣም ነው የማመሰግናቸው።
በጣም እኔም ራሴ በግሌ እንደዚህ ከለቅሶሽ ፈገግ ብለሽ ለጊዜውም ቢሆን ተጽናንተሽ ማየቴ እጅግ በጣም ደስ ብሎኛል። በማጽናናትና በስልክ ብቻ የበቃ አይደለም፣ ወደ ተግባርም አንቺን ለመርዳትም ጥረት ያደረጉ መንገድ የሚጀመሩ ሰዎች አሉ። እስቲ እሱን ነው ንገሪን እስቲ፣ ምን ላይ ደረሰ ጉዳይሽ?
አዎ፣ የጠበቃ ጉዳይ በመጀመሪያ እኔ በፍርድ ቤት ደረጃ ጠበቃ መያዝ ትችያለሽ ወይ ብለው ጠይቀው ነበረ። እኔ ጠበቃ መያዝ እንደማልችል አሳውቄ ነው ብቻዬን ፍርድ ቤት የቆምኩት እና ግን ያ የተሰማቸው ማለት ነው እስኪ ይህን case ምን እንደደረሰ ምን ጉዳይ ማለት ጥሩ ይሁን ክፉ ነገርም ያለበት ይሁን የሚታወቅ ነገር የለም እና እስኪ ተብሎ በሰዓት ተከፍሎ ወደ ጠበቃ በምንሄድበት ጊዜ ትንሽ የተዘበራረቁ ነገሮች ነበሩ። የትምህርት ቤት ዕዳ አለ፣ እሱን እከፍላለሁኝ። ያው የባለቤቴ የተማረበት ነው። የባለቤቴ የመኪና ዕዳ አለ፣ እሱን ሌላ ተጨማሪ ሁለታችን በጋራ ያወጣነው ከሱ ጥሮታ አለ። እሱን ቤቱ ሲሸጥ ሊከፈል proposal ቀርቧል። ነገር ግን የኔን የመኪና ዕዳ አያጠቃልልም። ሌሎች ሌሎችም አሉ። ስለዚህ በዛ ላይ መስራት ስላለበት ጠበቃውና ትንሽ ጊዜ መውሰድ ስላለበት ያው በቂ አይደለም። ሌላ ለአንድ ቀንም የሚሆን ቢከፈልልኝም የወገኖችን ማለት በተቻለ ነው። ይሄ በሁሉም ቤት ያለ ነገር ስለሆነ ሁሉም አይሞላለትም፣ ግን ከኔ የተሻለ ስለሚኖር ብዬ ነው።
ይህንንም በሚሰሙ ሰዓት በካናዳ እና በአሜሪካ፣ በካናዳ እርግጠኛ ስለሆንኩኝ ነው፣ በአሜሪካ አንቺ ትነግሪኛለሽ፣ ገቢያቸው ዝቅተኛ ለሆነ ሰው መንግስት ጠበቃ አያቆሙም ወይ የሚል ጥያቄ ሊያነሱ ይችላሉ። ስለ እሱስ የምታውቂው መረጃ አለሽ?
ያው እኔ ጠበቃ ቁሞልኛል መጀመሪያ ላይ እና ያው ወደ መጨረሻ አካባቢ ላይ ያው የጠበቃ ከኔ ጋር ረጅም ጊዜ የመቆየቷ withdraw አድርጋ ነው የተሰናበተችኝ እና በዛ ምክንያት ሁለተኛ ጠበቃ ለማግኘት ብሞክርም ሌላ እንደገና ወይ ከዚህ በኋላ አንድ ዓመት ልጠብቅ እችላለሁ። መንግስት አያቆምልኝም ማለት አይደለም፣ ያቆምልኛል፣ ግን በጣም ረጅም ጊዜ ነው የሚወስደው።
እንደገና መርጠሽ ለአንቺ የሚስማማውን ደህና ጠበቃ ማቆምም አትችይም። የተሰጠሽን ነው የምትወስጂው አይደለም?
አዎ፣ እዛ ላይ ምርጫ የለም። ግን ያንን የማግኘት እድሉም ማለት ነግረውኛል፣ ብዙ ጊዜ ይወስዳል። እንደዚህ በቀላሉ አይደለም።
አንቺ ደግሞ ያለሽበት ሁኔታ ጊዜ የሚሰጥ ነገር አይደለም።
አዎ፣ እና ለምሳሌ እኔ አቋርጬው የማልወጣ ነገር ነው ማለት የማልወጣው አቋርጬ በወጣ ወደኋላ አልመለስም፣ መመለስም አልችልም፣ ወደፊትም መቀጠል አልችልም እና አጓጉል ነው ያለሁት። ስለዚህ እርግጠኛ ነኝ አሁን አንድ ሰው divorce ለመጀመር ጠበቃ ሊይዝ ነው ብሎ ሰው ህዝብ ፊት ቀርቦ የጠበቃ አግዙኝ አይልም። ይሄ የኔ የመጀመሪያ ነው፣ ግን በቃ እኔ ቅበሩኝ እንደማለት ነው እውነቱን ለመናገር።
አይ፣ እንደዛ ብለሽ እንዲሰማሽ ወይም እንድታስቢ አልፈልግም። አንቺ የመጀመሪያ አይደለሽም። ይሄ አንቺ እኔ ለመፋታት lawyer ወይም ጠበቃ አቁሙልኝ እያልሽ አይደለም። የተጀመረ ጉዳይ ነው። ጉዳይሽ ውስጥሽን የጎዳው ነገር ነው። ስለዚህ ጉዳይ እንዲፈጸም፣ ለልጆቼም ተረጋግቼ እናት እንደሆን እኔ የተረዳውሽ በዛ መልኩ ነው። አንዳንድ ጊዜ ነገሮች በሰላም ማለቁ ለአንቺም ለአብሮሽ ለነበረውም ለልጆችሽ አባትም መልካም ነው ብዬ ነው የማስበው። ነገሮች እየተጓተቱ አንዳንድ ጊዜ እኮ ሰዎች በሰላም ተለያይተው ራሱ ለልጆቹ ሲባል በሰላም በፍቅር እሱ ላይ more እንድትሰሩ፣ እሱም አባት እንዲሆን፣ አንቺም ለልጆችሽ እናት ሆነሽ፣ ለምን ሁለት እናንተ ትልልቅ adult ናችሁ፣ ውሳኔ ወስናችሁ ነው የምትለያዩት። ያ ማለት ግን እነሱ ከአባታቸው ጋር ተለዩ፣ አንቺ ከእናታቸው ጋር ተለዩ ማለት አይደለም። እነሱ አይፋቱም ልጆች፣ የምትፋቱት እናንተ ናችሁ። ስለዚህ ያ ደግሞ እንዲሆን ነገሮች መቋጨት አለባቸው እና አንቺ የመጀመሪያ ነሽ ብዬም አላስብም፣ ተአምራዊ ነገርም ነው ብዬ አላስብም። ሰዎች ከዚህም በላይ የሆነ ነገር ልገዛ ጎደለኝ ብር ሰብስቡልኝ የሚባልበት አጋጣሚን ተመልክቻለሁ። እንኳን አንቺ እንደዚህ ትልቅ የህይወት ነገር። ስለዚህ እንደሱ እንዲሰማሽ አልፈልግም። አዲስ ነገርም አይደለም። ወገኖችሽ ደግሞ በጣም ምን እናርግላት፣ እንዴት እናግዛት የሚሉ ናቸው። 50 ሎሚ የሚባለው ተረት ነው። እኔ ለአንቺ $20 እና $50 ለጉዳይሽ ባስገባ ምናልባት ምንም የሚጎልብኝ ነገር አይደለም። ነገር ግን ለአንድ ሰው አሁን በቅድሚያ ከምንም በላይ እህታችንን አብራሽ የቆመችውን ብቻዋን በጣም ብዙ ገንዘብ ነው ታውቂዋለሽ። በአሜሪካን ሀገር ያንን ሁሉ ገንዘብ ከፍላ የመጀመሪያውን ጉዳይሽ እንዲታይ ማድረጓ ትልቅ ነገር ነው። ግን ብቻዋን ደግሞ የምትችለው ነገር አይደለም። So ተጋግዘን ጉዳይሽ ፍጻሜ እንዲያገኝ ነው እንጂ አንዱን ሰው ለማጥቃት አንቺንም እንትን ለማለት ሳይሆን ጉዳዩ መሬት ይርገጥ፣ ጉዳዩ ይፈጸም። እስቲ ጠበቃው ሲመለከተው ያለው ነገር አለ። ስለሱ እስቲ ትንሽ ንገሪኝ።
ጠበቃው ባየበት ጊዜ የተወሰነም አለ ብሏል። እዛ የተወሰነው ላይ ሳይሆን ያላለቁት ጉዳዮች ላይ እነሱ ትኩረት ሰጥቶ መጨረስ እንደሚችል ነግሮኛል እና እንደሚጨርስልኝ ማለት ነው። ምክንያቱም የተወሰነ ነገር ለማስፈጸም እንደገና እንደ አዲስ ነው ፋይል የሚከፈተው። አዎ፣ ስለዚህ በዛ ላይ ነው እሱም ገለጻ ያደረገልን።
መልካም፣ እየበረታሽ ነው፣ ጎብዢ። ህይወት ይቀጥላል። ብዙዎቹ comment ላይ እንደነገሩሽ ህይወት ይቀጥላል። ልጆችሽ ወርቅ ወርቅ የመሰሉ ልጆች ናቸው። በጣም የሚያምሩ፣ እውነት ለመናገር ትልቅ ትልቅ ከሀብትም በላይ ሀብት የሆኑ በጣም የሚያማምሩ የሶስት ልጆች ወንድ ልጆች እናት ነሽ። ወንድ ልጅ ደግሞ በእናቱ አይደራደርም። ትንሽ ከፍ ሲሉ እንኳንም መስዋዕትነት ከፈልኩ፣ እንኳንም ዋጋ ከፈልኩላቸው የሚያስብሉ፣ ካሁኑ ራሱ እንዴት የሚያማምሩ ልጆች እንዳሉሽ እግዚአብሔር ያሳድግልሽ፣ ይባርክልሽ፣ ለልጆችሽ እናት ያድርግሽ። የበፊት ባለቤትሽንም እንደዚሁ ለልጆቹ አባት ያድርገውና ሁልጊዜ ነገሮች በጣም አስቀያሚ በሆኑ ነገር ማለቅ የለበትም። አልቅሰን ውስጣችን ተሰብሮ ለምን end of the day ገብቶሻል። አንቺም እናት ነሽ፣ እሱም አባት ነው። ለልጆች ነው የምታስፈልጉት እና ነገሩን በሰላም እንፈጽመው የሚል አይነት መልእክት ነው ያለሽ የሚመስለኝ። አይመስልሽም?
አዎ፣ ያው እኔ ለልጆቼ ብዬ ማለት ነው ብዙ ዋጋ ከፍያለሁ። ያው ማለት እናትና አባታቸው ጋር ማደግ ስላለባቸው ልጆች የመጀመሪያው እናትና አባታቸው ጋር ነው የሚያድጉት። ከዛ ደግሞ ያንን ማለት በዛ በቤተሰብ ውስጥ ያለው እሳት እነሱን እያገረፋቸው እና እያቃጠላቸው ሂደው ወደፊት እነሱ ደግሞ በእነሱ ላይ ሌላ ተጽዕኖ እንዳይፈጥር በሚል ያደረኩት ነገር ነው። ይሄ ደግሞ ይሄ ምንም አዲስ ነገርም አይደለም እና እኔ ልጆችን ማለት ከማንም እናት የተለየ ሳይሆን ልጆችን በጣም ነው የምወዳቸው እና ማህበረሰቡ ደግሞ በጣም የሚያበረታታ ነው ምክራቸው እና በጣም ደስተኛ ነኝ በዛ በጣም።
ያ ለልጆችሽ ውለታ የምትውይላቸው ነገር እናታቸውን በመንከባከብ ነው የሚባል አባባል አለ። ገብቶሻል? አንቺ ከተጎዳሽ እነሱ ይጎዳሉ። ስታለቅሺ ሲያዩሽ ውስጣቸው ይደማል። ልጆች ቢሆኑም ይጎዳሉ። ስለዚህ አንቺ እንደዚህ በርትተሽ ጠንክረሽ ማየት ልጆቹንም በማገዝ ነው፣ ሌላ ነገር አይደለም። አንቺን ማገዝ፣ አንቺን ማበርታት፣ አንቺን ማቆም ህፃናቱን ማበርታት ነው እና በጣም ደስ ብሎኛል በዚህ ሁኔታ ስላገኘሁሽ። እንግዲህ ወገኖቻችንም ዛሬ የተመለስነው አልጋነሽን እንደሰማችኋት ጉዳዩዋ በጠበቃ ተይዟል። መታየት ያለበት እንደገና ጠበቃው ተመልክቶ ይሄ ጉዳይ ድጋሚ መታየት አለበት፣ ይሄ እንዴት ሊሆን ቻለ ብሎ ጥያቄ የፈጠሩበት ብዙ ጉዳዮች እንዳሉ ነው የተረዳሁት ከአብራት ከምታግዛትም ልጅ ጋራ። እሷ የመጀመሪያውን ክፍያ ከፍላ ጉዳዩ በጠበቃ እንዲታይ ጅማሬ አድርጋለች። ነገር ግን ለመፈጸም ለአንድ ሰው የሚከብድ ነው፣ የምታውቁት ነው እና የጠበቃ ጉዳይ ሁላችንም ተጋግዘን አልጋነሽን account ከታች እናስቀምጥላችኋለን። አጽናንታችኋታል። ምን እናርግ ብላችሁም የጠየቃችሁ ብዙዎች አላችሁ። ይሄ ነው እንግዲህ ልናግዛትና ጉዳዩን ከእልባት እንድናደርሰው ስል በትህትና ጠይቃለሁ። አልጋነሽ፣ እዚህ ላይ ተጨማሪ ነገር ካለሽ፣ ሌላ የምትነግሪንም ነገሮች ካሉ እድሉን ልስጥሽ። በእኔ በኩል ግን ጨርሻለሁ።
አዎ፣ እኔ በተወሰኑ ግጥሞች ያስቀመጥኳቸው ሀሳቦች አሉ። ማለት ልገልጸው የፈለግኩት አለ፣ እሱን መግለጽ ፈልጋለሁ። ድካሜንም ችዬ፣ በረሃውን ችዬ፣ በረዶውን ችዬ፣ ሐዘኔንም ችዬ፣ ለዓመታት የኖርኩት ይህን ሁሉ ችዬ ዛሬ ይፋ ወጣ በህዝብ ፊት ታየ። በዛ በበረሃ በበረዶው ላይ፣ በበረዶው ላይ እኔ ዓለሜን ሳላይ ዓለም እኔን ሲያይ፣ ዓለም እኔን ሲያይ፣ ዓለም እኔን ሲያይ፣ ከእንግዲህ አልከሰው ራሴን በራሴ፣ ከእንግዲህ አልክሰው ራሴን በራሴ፣ ሌላ ምንም አልል፣ ዝምታ ነው መልሴ፣ ዝምታ ነው መልሴ፣ ዝምታ ነው መልሴ። ሌላ እኔ በጣም ነው የማመሰግነው። አሁንም አመሰግናለሁ። አሁንም እውነት ለመናገር እኔ አይቼዋለሁ ስንት ህዝብ እንዳየው። እንደዚህ አሁን ፊት ለፊት እያየኋቸው ነው እንጂ የሚመስለኝ በዛ በቪዲዮ አይመስለኝም። እና ህዝቡ በጣም ይቆረቆራል። እኔ እዚህም አልጎደለብኝም፣ ብዙ support አድርገውኛል። ግን ያለው ሁኔታ ነው እና በጣም አመሰግናለሁ። እወዳችኋለሁ።
እኛም እንወድሻለን አልጋነሽዬ፣ በርቺልን ነው የምንለው። በሚቀጥለው ደግሞ በርትተሽ ጉዳይሽ አልቆ በሰፊው እዚህ ቦታ ደርሻለሁ፣ ይኸው በጣም ደስተኛ ነኝ ብለሽ እንደምትመለሺ እንዲሁም በ art ኡም እንደምናይሽ ተስፋ አደርጋለሁኝ። በርቺ፣ በጣም ጎበዝ። እግዚአብሔር ከአንቺ ጋር ይሁን፣ ልጆችሽን ያሳድግልሽ። እንዲሁም የጀመራችሁትን ጉዳይ እግዚአብሔር በሰላም ይፈጽምላችሁ፣ ለልጆቻችሁም ለእናንተም በሰላም እንዲቋጭ ምኞትና ተስፋዬ ነው እላለሁ። እንግዲህ ተመልካቾቻችን አልጋነሽ የደረሰችበት ጉዳይ ይህንን ይመስላል። Comment አስተያየታችሁን አስቀምጡልን፣ አበርቷት። እንግዲህ ዛሬ ይዘንላችሁ የመጣነው ፕሮግራም ይሄንን ይመስላል። እንዳልኩት ከታች Cash App ወይም ደግሞ የእሷን account እናስቀምጥላችኋለን። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ቸር ቆዩልን።
የቤተሰብ ፈጣኑ ጨዋታ በአሜሪካ፣ ካናዳ፣ በአውሮፓ ባለ አምስት ኮከብ ሆኖ ለረጅም ዓመታት የቆየው Family Friendly Game የቤተሰብ ፈጣኑ የጥያቄ ጨዋታ ልጆች አመክንዮአዊ አስተሳሰባቸው እንዲዳብር የሚረዳ፣ በጥልቀት ማሰብና ማገናዘብ እንዲችሉ የሚያግዝ የቤተሰብ ጨዋታ እያዝናና ሁለቱን ቋንቋዎች የሚያስተምር፣ ለልጆች ስጦታ ይዘውት ሲሄዱ የሚያኮራ፣ ከስልክ ሱስ የሚገላግል፣ autistic እና ሌሎች challenge ላለባቸው ልጆች ጠቃሚ መሆኑን ባለሙያዎች የመሰከሩለት ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።